የልጆ የሰገራ color አረንጓዴ ወይም ነጭ ወይም ቀይ ሆኖ ያውቃል? በነገራችን ላይ የጨቅላ ህጻናት ወይም የህፃናት የሰገራ color normal የሚባለው ራሱ የትኛው ነው? ይህ የብዙ እናቶች ጥያቄ ነው። በዛሬው ቪዲዮ የጨቅላ ህጻናትና የታዳጊ ህጻናት normal color የሚባለው የትኛው ነው፣ እንዲሁም ደግሞ ቶሎ ሆስፒታል መሄድ ያለብን ሕክምና የሚሻው የትኛው ነው የሚለውን እነግራችኋለሁ። በሚቀጥለው ቪዲዮ ደግሞ ስለ ህጻናት ሆድ ድርቀት ይዤላችሁ እመጣለሁ። አብራችሁን ቆዩ። ይህ የብሩኪድስ ዩቲዩብ ቻናላችን ነው። በዚህ ቻናል እንግዲህ ለእናንተ ለወላጆች በጣም ወሳኝ የሆኑ መረጃዎችን ሰኞ፣ ሮብ፣ ዓርብ ምሳ ሰዓት ላይ እያቀረብን ነው የሚገኘው። ስለዚህ ከእናንተ የሚጠበቀው like ማድረግ፣ comment ማድረግና subscribe ማድረግ ነው። ብዙ ሰዎች ይህን ቪዲዮ ያዩታል፣ ሆኖም ግን like የሚያደርግ የለም፣ subscribe የሚያደርግ የለም እና ቤተሰብ ሁኑ ተጋብዛችኋል። የህፃናት የሰገራ color እንግዲህ የምንጀምረው ገና ከተወለዱ ጀምሮ። ስለዚህ አሁን ልክ ሲወለዱ ህፃናት ካካ የሚሉት ጥቁር ነገር ሊሆን ይችላል። ያ ጥቁር የሆነ ነገር meconium ይባላል። አንዳንዴ ደግሞ ጎመኔም ሊሆን ይችላል። ታዲያ ይህ ጥቁር ነገር በመጀመሪያዎቹ ከ3 እስከ 5 ቀን፣ አንዳንዴ እስከ 7 ቀን ሊቆይ ይችላል። ልክ transition ላይ ደግሞ እየተቀየረ እየተቀየረ ወደ አረንጓዴ ይመጣል። ከዛ መጨረሻ ላይ በደንብ formed ሆኖ ደግሞ ሲወጣ ቢጫ ወይም brown ይሆናል። So ቢጫ፣ brown፣ orange color ኦች normal ናቸው። በተለይ እድሜያቸው ከ2 ወይም ከ3 ሳምንት ጀምሮ ህፃናት ላይ ከተከሰተ እንደ normal ነው የምንቆጥረው። ቢጫ color normal ነው። አሁን የመጀመሪያው color ጥቁር ነው። So ጥቁር የሚከሰተው እንዳልኳችሁ በ meconium ምክንያት ነው ማለት ነው። ከዛ በኋላ ደግሞ transition ላይ ሲገባ አረንጓዴ ሊሆን ይችላል ማለት ነው። ስለዚህ የመጀመሪያው color normal color ኡ ቢጫ ወይም orange ነው። ይህ ፍጹም ተፈጥሯዊ ነገር ነው። ሁለተኛ ደግሞ አረንጓዴ የሚሆንበት ጊዜ እንዳልኳችሁ አንደኛው transition ላይ ሲሆን ነው፣ ሲቀየር ማለት ነው። ከጥቁርነት ወደ ቢጫነት ሲቀየር መሀል ላይ ያለው ጊዜ ማለት ነው። ሌላው አረንጓዴ የሚያደርግብን ምክንያት ደግሞ አንዳንድ ህጻናት ሲጠቡ የእናት ጡት ወተትን ሲጠቡ መጀመሪያ የሚያገኙት ወተት foremilk ይባላል። ወይም የመጀመሪያ እንደ ውሃ ነገር ማለት ነው። ያንን አብዝተው ተጠቅመው ዋናውን ወተት ወፍራም ወተት ሳያገኙ የሚያቆሙ ከሆነ ያ ነገር በውስጡ ከፍተኛ ላክቶስ አለው። ላክቶስ ደግሞ የሚፈጨው ኤንዛይም lactase ይባላል። Lactase ዝቅተኛ ከሆነ አንጀታቸው ውስጥ ላክቶሱ የሚበዛ ከሆነ color ኡ ይቀይረውና አረንጓዴ ይሆናል። ስለዚህ አረንጓዴ የሚሆንበት የመጀመሪያው ምክንያት transition ነው። ሁለተኛው ምክንያት ደግሞ የ foremilk ወይም የመጀመሪያውን የወተት part አብዛኛው የሚጠቡ ከሆነ አረንጓዴ ሊሆን ይችላል። ሶስተኛ አረንጓዴ የሚሆንበት ምክንያት ደግሞ የአንጀት ኢንፌክሽን ህጻናት ላይ ከተከሰተ፣ በተለይ በተለይ ደግሞ የቫይረስ ኢንፌክሽኖች ጥርስ ሊያወጡ አካባቢ የቫይረስ ኢንፌክሽን በጣም common ነው። ስለዚህ ጥርስ ሲያወጡ ትንሽ ሰገራቸው እንደ አረንጓዴ ወይም ቢጫ ደማቅ ሊሆን ይችላል። ይህ የምንጠብቀው ነገር ነው። የቫይረስ ኢንፌክሽን ምንድን ነው? ቫይረስ ማለት በነገራችን ላይ በንክኪ ሊተላለፍ የሚችል፣ ከሌሎች ህጻናት ወይም ደግሞ ከአዋቂዎች በቀላሉ ሊተላለፍ የሚችልና ወደ ሆዳቸው የሚገባ ነው። ህጻናትን አስተውላችሁ ከሆነ ልክ ጥርሳቸውን ሲያወጡ ሁሉ ነገር እያነሱ ወደ አፋቸው የመክተት የማከክ ዘዴ ያላቸው እና በዛን ወቅት ባክቴሪያም ቫይረስም ሊገባ ይችላል። በዛ ምክንያት ሰገራቸው አረንጓዴ ሊሆን ይችላል ማለት ነው። ስለዚህ ሶስተኛው ምክንያት ኢንፌክሽን ሊሆን ይችላል። አራተኛው ምክንያት ደግሞ የእናት ምግቦችና መድኃኒቶች። ለምሳሌ እናት artificial የሆኑ የተቀነባበሩ ምግቦችን የምትጠቀም ከሆነ ያ ውስጡ ያለው አረንጓዴ color በጡቷ አማካኝነት አልፎ ልጁ ላይ ሊታይ ይችላል ማለት ነው። ወይም ደግሞ እናት iron የምትወስድ ከሆነ፣ አንቲባዮቲክሶች፣ መድኃኒቶች የምትወስድ ከሆነ የልጁ የሰገራ color ሊቀየርና አረንጓዴ ሊሆን ይችላል። አምስተኛው ምክንያት ደግሞ ልጁ ራሱ መድኃኒት የሚወስድ ከሆነ፣ በተለይ አንቲባዮቲክሶችና iron ኦች እናትም ትውሰድ ልጅም ቢወስድ ሰገራ አረንጓዴ ወይም ጥቁር ወይም ደግሞ ቡናማ color ሊሰጥ ይችላል ማለት ነው። እነዚህ ፍጹም ተፈጥሯዊ ነገሮች ናቸው ማለት ነው። ስለዚህ አረንጓዴ ስለሆነ ሁሌ የህመም ነው ማለት ላይሆን ይችላል፣ ሁሌ ኢንፌክሽን ላይሆን ይችላል፣ ተፈጥሯዊ ሊሆን ይችላል ማለት ነው። ስለዚህ ሆስፒታል መሄድ ያለብን ራሱ መቼ ነው? ግዴታ ሆስፒታል መሄድ ያለብንና መታከም ያለብን መቼ ነው የሚለውን ደግሞ ከዚህ በኋላ እነግራችኋለሁ። እስከ መጨረሻው ተከታተሉ። ሶስተኛው የሰገራ color ደግሞ ነጭ ከሆነ፣ ነጭ ወይም pale የምንለው ወይም በጣም ግራጫ ነገር ከሆነ የሚያሳስብ ነው። በትክክል ሆስፒታል መሄድ ያለባችሁ ነገር ነው። ነጭ ከሆነ ወይም በጣም pale ከሆነ እና ግራጫ ከሆነ ምክንያቶቹ ምንድን ናቸው? አንደኛ አዲስ ወተት ሲጀመርላቸው የጣሳ ወተቱ ሊሆን ይችላል። ሁለተኛ ደግሞ የጉበትና የሐሞት ከረጢት ችግሮች ከተከሰቱ፣ በተለይ የሐሞት ከረጢት ቱቦዎች ከተዘጉ ወይም ከጠበቡ ወደ አንጀት የሚያልፈው bile ወይም ሐሞት የምንለው ነገር ያንሳል። ካነሰ ደግሞ የሰገራው ቢጫ ወይም አረንጓዴ color ያጣል ማለት ነው። በዛ ምክንያት ሰገራው ነጭ ሊሆን ይችላል። ስለዚህ በጣም ነጭ ከሆነባችሁ ሐኪም ጋር ቀርባችሁ ብታማክሩ የተሻለ ነው የሚሆነው። አራተኛው የሰገራ color ደግሞ ቀይ ወይም ደም ከታየ ነው። ደም ከታየ ሁልጊዜ ሕክምና ይፈልጋል ማለት ነው። ገና ከጨቅላነታቸው ጀምሮ ደም ነገር ካያችሁ ወይም ታዳጊ ህጻናት ላይ ደም ከታየ ግዴታ ሆስፒታል መሄድ ያለባችሁ ነገር ነው። ደም የሚያመጡ ነገሮች ምንድን ናቸው? አንደኛ የባክቴሪያ ኢንፌክሽን፣ ሁለተኛ የጃርዲያ፣ የአሜባ ወይም ደግሞ አንጀት ውስጥ የቆየ inflammation ወይም የተቆጣ ነገር ካለ እነዚህ በሙሉ ደም ሊያሳዩ ይችላሉ። አንዳንድ ምግቦች ደግሞ እንደ ቀይ ስር አይነቶችም ደግሞ የሰገራን color ደም ወይም ቀይ ሊያደርጉት ይችላሉና ይህንን ከህመም መለየት ያስፈልጋል ማለት ነው። አምስተኛው color ደግሞ ጥቁር ከሆነ ነው። የጨቅላ ህጻናት ወይም ደግሞ የታዳጊ ህጻናት color ኡ በጣም ጥቁር ከሆነ ምክንያቶቹ የተለያዩ ናቸው። የመጀመሪያው ምክንያት በጣም ከፍተኛ ድርቀት ካለ፣ ሁለተኛው ምክንያት ደግሞ ደም መድማት ካለ። ደም መድማት በተለይ የላይኛው የአንጀት ክፍል ጨጓራ ላይና ትንሹ አንጀት የላይኛው ይሄ ligament of Treitz የሚባለው ከሱ በላይ ከሆነ መድማቱ ሰገራ ላይ ሲወጣ ጠቁሮ ነው የሚወጣው። ለምን? ብዙ ኤንዛይሞች፣ ብዙ ባክቴሪያዎች ferment አድርገው digest አድርገው ስለሚወጣ ሰገራው ላይ ጠቁሮ ነው የሚታየው። ስለዚህ ለምሳሌ የአንጀት ቁስለት ካለ ወይም ደግሞ የጨጓራ ቁስለት ካለ፣ ደም ካለና የሚደሙ ትንሽ ደሞች ካሉ ሰገራ ላይ ሲወጡ ጠቁሮ ነው የሚወጡት። ስለዚህ የጨጓራ case ም ሊሆን ይችላል፣ ላይሆንም ይችላል። ስለዚህ ይሄ ግዴታ ሐኪም ጋር ቀርቦ መታየት ያለበት ነገር ነው ማለት ነው። ስለዚህ ባጭሩ የህፃናት የሰገራ color ነጭ ከሆነ፣ በጣም ደም ከታየበት ወይም ጥቁር ከሆነ ሕክምና ይፈልጋል። አረንጓዴ፣ ቢጫ፣ brown እና orange ከሆነ ብዙ ጊዜ ተፈጥሯዊ ነው። ሆኖም ግን የአረንጓዴው አንዳንዴ የባክቴሪያና የቫይረስ ኢንፌክሽንም ሊያመለክቱ ይችላሉ። ስለዚህ እነዚህ ምልክቶች ካሉና የምትጠራጠሩት ከሆነ ሐኪም ጋር ቀርቦ ማሳከሙ ወይም ማሳየቱ የተሻለ፣ ቢያንስ የሰገራ ምርመራ አስመርምሮ normal መሆኑን check ማድረግ። ብዙ ጊዜ የሰገራ ምርመራ ሲሰራ ደግሞ many bacteria የሚል ሪፖርት ይኖራል። በነገራችን ላይ እያንዳንዳችን ላይ in millions ሆዳችን ውስጥ ባክቴሪያ አለ። In millions። እነዚህ ባክቴሪያዎች በጣም ጠቃሚ ናቸው። የአንጀት ሴሎቻችን በትክክል ስራቸውን እንዲሰሩ፣ እንዲሁም የተወሰኑ ባክቴሪያዎች ቫይታሚን K የሚባለውን የቫይታሚን አይነት ያመርቱልናል። ስለዚህ ጠቃሚ ባክቴሪያዎች አሉ። ስለዚህ ሰገራ ላይ many bacteria ስለተባለ ብቻ ቀጥታ አንስተን አንቲባዮቲክስ መጠቀም አይመከርም። ስለዚህ specialist ሐኪም ጋር ቀርቦ ማሳየቱ የተሻለ ነው። ስለዚህ ጨቅላ ህጻናት ወይም ታዳጊ ህጻናት በቀን ስንት ጊዜ ነው ካካ ማለት ያለባቸው? ድርቀት የምንለው መቼ ነው? መታከም ያለበት መቼ ነው የሚለው ደግሞ ሰፋ አድርጌ በሚቀጥለው ቪዲዮ ላይ ይዤላችሁ እመጣለሁ። ለዛሬ ያለኝ መረጃ ይህን ይመስላል። እኔ ዶክተር ፋሲል ነኝ፣ የህጻናት ስፔሻሊስት ሐኪም። መረጃውን ከወደዳችሁት like አድርጉ፣ share አድርጉ፣ subscribe አድርጉ። መልካም ጊዜ።